ሰውየው የጠየቀኝ ምንድነው? ወፊ አንፉሲኩም አፈላ ቱብሲሩን፣ እናንተ ፍጥረቶች፣ እናንተ የኔ ባሮች ይላል አላህ Subhanahu Wa Ta'ala፣ በዚህ በሰውነታችሁ ዘወር ብላችሁ ለምን አትመለከቱም? አምስተኛው አክል ማለል የቲም፣ የየቲም ገንዘብ መብላት ከነዚህ ትላልቅ ወንጀሎች ሰባት ከነሱ አንዱ ነው። ከ3 4 ቀን ሲከፍተው every object ማንኛውም ነገር ስድስት ሆኖ ይታየዋል። ስድስት። ከዛ በኋላ ከዛ ደም ይፈጠራል፣ አጥንት ይፈጠራል፣ لحم ይፈጠራል፣ جلد ይፈጠራል፣ ያን ቆዳ ይፈጠራል፣ ጠጉር ይፈጠራል። الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። ጥያቄው አሁን ቁጥር 152 ነው። ጥያቄው 152 ይላል። يقول: ما حكم أطفال المسلمين الذين يموتون صغارا؟ የእስላሞች ህፃኖች ከአቅመ አዳም በታች ያሉ የእስላም አባትና እናት እስላም ናቸው። ህፃኖቹ نعم ለጀና ናቸው ለጀሃነም ብሎ ይጠይቃል። ጀሚዕ ዑለማ የሚሉ የእስላሞች ህፃኖች በሙሉ ለጀና ናቸው። ይህ ነው ሕክሙ አይደለም። الذي عليه أهل العلم أنهم في الجنة ለጀና ናቸው። وهذا حكم عام በአጠቃላይ ይህ ነው መልሱ። ላኪን አንዳንድ ጊዜ ሾሎክ ብሎ አንዳንድ ነገር ይገኛል። ለምሳሌ ያ ህፃን ሰይድና ኸድር የገደለው ህፃን በሱረት ልካፍ ከሰይድና ሙሳ ሲሄድ ሰይድና ኸድር አንድ መርከብ ነበረች፣ ቀደዳት፣ ውሃ ገባባት ማለት ነው። እንደገና ደግሞ አንድ ቦታ እባክህ አሳድሩን እራት ስጡን ሲሉ እምቢ ሲሏቸው ደግሞ ያኔ አንድ ግንብ አንድ ቤት ነበር፣ እሱ ደግሞ አስተካክሎ ገነባ። አላ ኩል ሐል ሶስተኛው ሙሳ የማያውቀው ምስጢር ነው ይህ ነገር። ኸድር እየሄደ አንድ ህፃንን ገደለ። ህፃን ነው ገና ትንሽ ነው። ለምን ገደልከው አለ። አታውቅም፣ በኋላ እነግርሃለሁ አለው። ይህ ህፃን ከእስላሞቹ ህፃን ውስጥ አይገባም። ይህ ህፃን ለጀና ነው ማለት አይበቃም። ለምን? ከኔ ጋር ስሙ ወንድሞች፣ እስላሞች የወለዷቸው ህፃኖች በሙሉ ለጀና ናቸው። ይህ ህፃን ግን ለጀና ነው ለማለት አያስደፍርም። ለምን መሰላችሁ? يقول الله سبحانه وتعالى في سورة الكهف: فانطلقا حتى إذا لقيا غلاما فقتله። ሙሳ ኸድርና የሙሳ ልጅ ነበር። አብረው የሄዱ አንድ ህፃን አገኘና ኸድር ገደለው። አሁን ተደነቀ ሙሳ፣ ለምን ገደልከው አለው። ምን አለው? فانطلق حتى إذا لقيا غلاما فقتله قال أقتلت نفسا زكية بغير نفس፣ እንዴት አንተ ሀቅ የሌለው እንትን ልጅ ትገድላለህ ብሎ እንትን አለው ማለት ነው። ከዛ በኋላ ምክንያቱ ነገረው። ምክንያቱ ምንድነው? ወአማ አልጉላሙ ይህ ህፃን የገደልኩት ፈካነ አበዋሁ ሙእሚነይኒ፣ አባቱና እናቱ ጥሩ ሙእሚኖች ነበሩ። እሱ ግን አንድ ኢብሊስ ሸይጣን ነበር። በህፃንነቱ ያለ መጥፎ ስራ ይሰራል፣ የኩፍር ስራ ይሰራ ነበር። እና ወአማ አልጉላሙ ፈካነ አበዋሁ ሙእሚነይኒ ፈኸሺና አን ዩርሂቀሁማ ጡግያናን ወኩፍራ፣ ለህፃኑ ሲሉ እንዳይከፍሩ፣ ለህፃኑ ሲሉ እንዳይሳሳቱ፣ ለህፃኑ ሲሉ አላህን እንዳያስቆጡ ስለፈራን አላህ ነው ያዘዘኝ እንድገድለው አለ። ስለዚህ ህፃኑ ተገደለ እና አሁን ህፃኑ ሲሞት አባቱና እናቱ አረፉ ማለት ነው። ምክንያቱም ለሱ ሲሉ ብዙ መጥፎ ሊያደርጉ ነበር፣ ለሱ ሲሉ የኩፍር ነገር ሊያደርጉ ነበር። አሁን ግን አሳረፋቸው። ለዚህ ስል ነው አላህ ነው ያዘዘኝ ልገድለው። እና ይህ ልጅ ለጀሃነም ነው ለጀና አንልም፣ ግን ለጀና አይደለም። ምክንያቱም በዚህ አይነት ስለተገደለ ይላሉ። ከዚህ ልጅ በስተቀር ግን ጠቅላላ የሙስሊሞች ልጆች የሞቱ የጀና ሰዎች ነው። አንድ ነገር ልንገራችሁ ወንድሞች፣ እኛ ህፃኖቻችን እንዲሞቱ የሚወድ ሰው የለም፣ አንወድም።
ትወልዳለች። እንዲያድግ፣ እንዲያገባ፣ እንዲወልድ፣ እንዲዘምድ ነው የምንፈልገው። ላኪን አላህ ከወሰደው ምን ታደርጋለህ? አላህ ከወሰደው መቀበል ነው አይደለም እንዴ? እና እውነቴ ነው፣ አንዳንድ ጊዜ ህፃን ሊሞትብህ አትፈልግም፣ ግን ህፃን የሞተበት ሰው ስታይ ግን እድለኛ ትላለህ። እንዴት እድለኛ ትላለህ? እኔ ልንገራችሁ ወንድሞች፣ አንድ ቀን አንድ ሰሓቢ ነበር። ይህ ሰሓቢ አንድ ልጅ ነበረው፣ የ3 ዓመት ምናምን ልጅ ነው። በጣም ሙቅ ነበር፣ ያኒ ይንቀሳቀሳል፣ ይረብሻል እንደዚህ። አባቱ ደግሞ ስለሚወደው፣ በጣም ስለሚወደው በየቦታው ይዞት ይሄዳል። ነቢያችን ስብሰባ ሲያደርጉ፣ ሰሓባዎቹን ሲሰበስቡ ይህ ሰውየው ልጁን ይዘው ይመጣል። ሰውን ይረብሻል። በል ለነቢያችን ሄዶ በጀርባቸው ይወጣል። አብሽር አብሽር ይላሉ። እንደገና ለአንድ ሰሓቢ ጥፊ ይሰጠዋል። ሙቅ ነበር፣ በጣም ሐራራ ነበረው ልጁ። አሁን አንድ ቀን ነቢያችን ትንሽ አልወደዱም ይህን ረብሻ፣ የልጁ ረብሻ። ለአባቱ ምን አሉት? አንተ አሉት ልጁን ትወደዋለህ አሉት። فقال هذا الصحابي يا رسول الله أحبك الله كما أحبه፣ እኔ ልጄን እንደምወድ አላህ ይውደድህ፣ እኔ ልጄን እንደምወድ የሱን ያህል አላህ ይውደድ። ያኒ የኔ ውዴታ በጣም ከፍተኛ ነው፣ አላህ እንደሱ ቢወድህ ደስ ይለኛል አለው። ዝም አሉ ነቢያችን። ከስንት ወር በኋላ ህፃኑ ይሞታል። ሞተዋል። ሰውየው ሁሉ ጊዜ በነቢያችን መጅልስ ይመጣ የነበረው 3 ቀን አልመጣም። ምን ነው እገሌ ያልመጣ ማለትና ልጁ እኮ ሞተ። ያ ልጁ እዚህ የሚመጣው አው እሱ ሞተ። ቃል ሱብሃንአላህ፣ እስቲ እንሂድና ታዕዚያ እናድርግለት ብለው ነቢያችን 3 4 ሰሓቢ ይዘው ወደዛ ሰው ሄዱ። የሁላችሁ እንግዲህ የታዕዚያ አነጋገር የነቢያችን፣ ልጅ ሞተ አሉት። አው ጠይብ፣ እኔ አንድ ነገር ልጠይቅህ አሉት። ከሁለት አንድ ምርጫ ልስጥህ፣ ሁለት ላስመርጥህና ከሁለቱም አንድ ነገር ምረጥ አሉት። ምንድን ነው? አሁን ልጁ አድጎ ጎርምሶ አግብቶ ወልዶ ተዋልዶ እንድታየው ነው ደስ የሚልህ ወይስ አሁን እንደሞተ በጀና ደጃፍ ሆኖ የውም አልቅያማ እኔ ጀና አልገባም አባቴ ሳይመጣ ልል ነው የምትፈልገው ወይስ እዚህ አድጎ እንድትደሰትበት ነው የምትፈልገው? እንዴ ይህ ከሆነማ ጀና ውስጥ ገብቶ አባቴ ካልገባ አልገባም የሚለው እሱ ነው የሚሻለ እንጂ አላቸው። ፈቃል ነቢይ ስ ሰለም ፈዛሊከ ለክ፣ የምትመኘው ሆነዋል። አሁን ህፃኑ በደጃፍ እንትኑ በጀና ደጃፍ ሆኖ አባቴ ሳይገባ እኔ አልገባም ብሎ ሲናገር አንተን ይዞ ነው ጀና የሚገባ አሉት። ሹፍ ህፃን ነው፣ ምን አይነት እንትን አለው። ደግሞ ነቢያችን ምን ይላሉ? መን ካነት ለሁ ثلاث بنات فأدبهن وربي تربية جميلة تربية دينية፣ ሶስት ሴት ልጆች ያሉት በደንብ አድርጎ ያኔ አሳድጎ በዲን በአደብ አሳድጎ እና ነገ ከጀሃነብ ትልቅ ግድግዳ ሆነው ከጀሃነብ ይከለክሉታል አሉ። አንዱ ሰሓቢ ተነሳና ያ ረሱላህ ለው ካኑ ትኒን፣ ልጃገረዶቹ ሁለት ቢሆንም። ከዛ በኋላ አንድ ሰሓቢ ምን አለ? ወላሂ አንዲት ብትሆን ብንላቸው አንዲት ብትሆን የሚሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ያኒ ሴት ልጅ ትልቅ ብትሆንም ወንድ ልጅ ህፃን ቢሆንም ከሞቱ ያን ልጁ ከሞተ ነገ አባቴ ጀና መግባት አለበት ብሎ ሸፋዓ የሚያደርግና የሚማጎትልህ እሱ ነው። እንደዚህ እንግዲህ ሶስት ልጆች የቀበረ ሰው ምን ሊሆን ነው? ሊሞቱ አንፈልግም፣ ከሆኑ ግን መደሰት አለበት። ነገ ጀና ዘንድ ሆኖ አባቴ እናቴ ካልገቡ አልገባም። ያ አኺ እዛ ጊዜ እኮ ድሃዎች እኮ ነን ወላሂ። እንደዚህ የሚል ሰው ያኒ መሬት ደፍድፈህ ወርቅ ከፍለህ አታገኘውም። እና ምንድነው ሙስሊሞቹ ልጆቻቸው ከሞቱ እነዚህ ህፃኖች ወደ ጀና ነው የሚገቡ እንላለን። ጠይብ፣ ከዛ በኋላ 153ኛው ጥያቄ፣ 153ኛው ጥያቄ ምን ይላል? ማ ሚቅዳር ደም الذي تصح فيه الصلاة إذا نعم ደም ነጅስ ነው፣ ንጃሳ ነው። ደም ስንት ሲሆን ነው ደሙ ንጃሳ የሚሆነው የማያሰግድ ወይም በመውጣቱ ውዱእ የሚያፈርስ ስንት ሲሆን ነው ደም? መለኪያው መስፈሪያው እንዴት ነው ብሎ ይጠይቃል። ያ ጀማዓ መጀመሪያ ደረጃ ከብልትህ የወጣ ደም ከመቀመጫ የወጣ ደም ጥቂትም ቢሆን ነጅስ ነው። ይህ ዑለማዎቹ የተስማሙበት ነገር ነው። ሁለተኛ የወር አበባ የሆነው ደም ንጃሳ ነው፣ መታጠብ አለበት። የፈለገውን ነገር የወር አበባ ደም ጣህር ሆኖ አያውቅም። እነዚህ ሁለት ደም ንጃሳ ናቸው። ምንድነው? የወር አበባ ያው በብልት የሚወጣው ማለት ነው። ሁለተኛ ከወንድ በቂጡ ይውጣ፣ በእንትኑ በመቀመጫው ይውጣ፣ በብልቱ ይውጣ ደም ንጃሳ ነው። ሌላ ግን ጥቂት ደም ከሆነ ንጃሳም አይደለም፣ ውዱኡም አያፈርስም። ለምሳሌ ሰዒድ ብን አልሙሰየብ የሚባል ታላቁ የታቢዒዎች ዋናው ሼክ ነው፣ ዓሊም። አንዳንድ ጊዜ እንደዚህ አድርጎ አፍንጫው እንደዚህ አድርጎ ደም ያወጣ ነበር። ከዛ ኢማም ሆኖ ያሰግዳል፣ ምንም አይደለም። አንዳንድ ጊዜ ከዚህ ቁስል ነበር፣ እንደዚህ ስትቀርፈው ደም ይወጣል፣ ይሰግዳል፣ ምንም አይደለም። እሺ አንዳንድ ጊዜ ከአፍህ ጥርስህ እንደዚህ እንደዚህ ስታረግ አንዳንድ ደም ትንሽ ጠብጠብ ይላል። ይህ ውዱእ አያፈርስም፣ ንጃሳም የለውም። እና ይህ ነገር ለምንድን ነው ዑለማችን እንደዚህ ያሉ? ደሙ ፈሶ ብዙ ሲሆን ነው ንጃሳ የሆነው። ለምሳሌ እዚህ ላይ በቢላ ጠቅ አደረከውና ብዙ ደሙ ፈሰሰ፣ ይህ ውዱእ ያፈርሳል፣ ደሙም ራሱ ንጃሳ ስለሆነ ታጥበዋለህ። ጥቃቅን የሆኑ ግን ላ። ለምን እንደዚህ ያሉ መሰላችሁ? ሰሓባ ጦርነት ይሄዳሉ፣ ይገድላሉ፣ ይገደላሉ። ግን ጦርነት ሄደው አንዱ 30 አንዱ 40 ቦታ ይጎዳል፣ ይወጋል አይደለም? እና ከቁስላቸው አንከስ ያሉ ይመጡና ውዱእ አድርገው ይሰግዱ ነበር። እዚህ ቁስል አለ፣ እዚህ ቁስል አለ፣ እዚህ ደም ይወጣል፣ እንደዚህ ይሰግዱ ነበር። ሰይፎቻቸው ኩፋሮቹን እየገደሉ በደም የተጥለቀለቀ ሰይፍ እዚህ አድርገው ይሰግዱ ነበር። ስለዚህ ይህ አይነት ደም ንጃሳም አይደለም፣ ውዱኡም አያፈርስም። ደሙ ምንድነው? ሶስት አይነት ደም ነው የሚያፈርሰው። አንዱ ከብልትና ከመቀመጫው የወጣ ጥቂት ቢሆኑም ንጃሳ ነው። ሁለተኛ የወር አበባ፣ የሴት የወር አበባ ንጃሳ ነው። ሶስተኛ ብዙ ደም ከፈሰሰ እሱ ነው ንጃሳ የሚባለው። ተግባባን ወንድሞት? ናም። 145ኛው 154ኛው ጥያቄ፣ 100 ቁጥር 154 ጥያቄ። እሺ ምን ይላል? ይህን ጥያቄ ለመመለስ ግን እውነቴ ነው እምነት ያስፈልጋል። አርእስቱ ምን ይላል? የሚጠይቀኝ ጥያቄ ሼክ ኢብራሂም አለኝ። ናም፣ የማይታመን ሀቅ የሚባለው ትምህርት በግሩፕና በዋትሳፕ ዘርግተህ ነበር፣ ሰማ ነው። በተለይ በተለይ በሳዑዲ አረቢያ ያለነውና በዱበይ፣ በኩዌት፣ በኢማራት ያለነው ብዙ ነው የመረቀንን በዚህ እንትን። እና ይህ ነገር በዚህ አፍሪካ ቲቪ ብትዘረጋውና የዓለም ህዝብ ቢሰማው ወደ ሐጅ ሲመጣ በዚህ ንያ ይመጣል፣ ወደ ዑምራ ሲመጣ በዚህ ንያ ይመጣል። እና ብዙ ሰው አያውቀውምና የማይታመን ሐቅ በሚል አርእስት በ group ና በዋትሳፕ የዘረጋው ትምህርት ብትደግመው ዓለም በሙሉ ይስማው ብሎ ጠየቀኝ። እውነት ነው። አርእስቱ ምን ይላል? የማይታመን ሐቅ። ምን ማለት ነው የማይታመን ሐቅ? ነገሩ ሐቅ ነው፣ ግን ቶሎ አይታመንም። ምክንያቱም ጭንቅላታችን ትንሽ ነች። ላኪን በቁርአን በሐዲስ የተረጋገጠለት ነገር ስለሆነ ሐቅ ነው። እሱ ምንድነው? ከመካ የተያያዘ ጥያቄ ነው። በመካ መካን እንትኑ ካዕባ ማለት ነው፣ ወይም መካን የሚያመለክት ጥያቄ ነው። እሱ ምን ይላል? ኢዘን ኢማናችሁ መጀመሪያ አስተካክሉት ይህን ነገር እንድትቀበሉ። ምን ይላል? ነቢያችን ምን አሉ? صلاة واحدة في مكة المكرمة في الكعبة، بل في مكة 100,000 صلاة። በሪያድ በአዲስ አበባ በሌላ ቦታ አንድ ሰላት ከሰገድክ አንድ ሰላት ነው የምትታሰበው፣ ወይም ደግሞ 10 ሰላት ትታሰባለች። በመካ ከሰገድክ ግን በካዕባ ስር ከሰገድክ 100,000 ሰላት ነች። አንዲት ሰላት እንደ 100,000 አጅር አላት። ልክ ነው። ይህ እንግዲህ መነሻው ይህ ነው። ይህ ነገር ካመን ማመን አለብን። ነቢያችን ያሉ ነው፣ صلاة في مكة أو في الكعبة 100 صلاة في غيرها، 100,000 صلاة في غيرها። እሺ እንግዲህ አንድ ሰላት 100,000 ሰላት ነው በመካ ማለት ነው። እስቲ የአንድ ቀን ሰላት ብቻ እናስብ። አንድ ሰው ለሐጅ ይሂድ፣ ለዑምራ ይሂድ፣ ወይም ዝም ብሎ ለዚያራ ይሂድ፣ በመካ በካዕባ ስር ማእሙም ሆኖ ከሰገደ አንድ ቀን ብቻ፣ እስቲ የአንድ ቀን እናስብ ወንድሞች። አሁን እኔ በሪያድ ሆኜ፣ በአዲስ አበባ ሆኜ፣ በኩዌት ሆኜ፣ በማንም አንድ ቀን ከሰገድኩ አምስት ሰላት ነው የምሰግደው። አምስት ሰላቱ በ10 ከታሰበ፣ ምክንያቱም አይ ዒባዳ በ10 ነው የሚታሰበው፣ ስንት ይሆናል? 50 ሰላት ነው በቀን። እሺ ጀማዓ ከሰገድኩ በ27 አባዛው፣ ያኒ ስንት ሺህ እንትን ወይም ስንት መቶ ወይም ስንት ሺህ ሰላት ሊሆን ነው? ይህ ነው ጣራው፣ ይህ ነው። Okay፣ ከፈለገ አላህ ይጨምርልሃል እስከ 707,000፣ ላኪን ይህ ነው አንዲት ሰላት በ10 10 ሰላት፣ ከዛ በኋላ በ27 ጀማዓ ከሰገድክ ማለት ነው። ይህን ይሆናል። ላኪን በመካ ተመልከቱ ወንድሞች፣ አምስት ሰላት ከሰገድክ በቀን 50 ሰላት ነው የሚታሰበው። ምክንያቱም በ10 ታበዛዋለህ። በመካ 50 ሰላት በ100,000 ካባዛኸው ስንት ይሆናል? 5 ሚሊዮን ሰላት በአንድ ቀን። ገና አልተጨረሰም። አንድ ቀን በመካ የሰገድከው ሰላት በሌላ ቦታ የሰገድከው 50 ሚሊዮን እጥፍ፣ 50 ሚሊዮን ሰላት ሰገድክ ይባላል። ይህ 50 ሚሊዮን ሰላት በጀማዓ ከሰገድከው በ27 አባዛው እስቲ 50 ሚሊዮን፣ ያኒ በ27 ስታባዛው 113,500,000። አንድ ቀን በቃ አንድ ቀን በመካ የሰገድከው 13,500,000 ሰላት እንደሰገድክ ነው የሚታሰበው። ጠይብ፣ ከዛ በኋላ 13,500,000 ሰላት እስቲ ወደ ቀን እንትን እናገረው፣ ወደ 30 ቀን እስቲ እንክፈለውና እዚህ ላይ 450,000 ወር ይሆናል። 450,000 ወር ይሆናል። እንደገና 450,000 ለ12 ብናካፍለው 37,000 ወር። አንድ ቀን የሰገድካት በእንትኑ በመካ 37500 ወር አመት እንደሰገድክ ነው የሚሆነው። ይገባችኋል ወንድሞች? እኔ ሰላት አልፈጅር፣ ዙሁር፣ ዐስር፣ መግሪብ፣ ዒሻ በመካ ሰገድኩት። ይህ 37,000 አመት እንደሰገድኩ በሌላ ነው የሚታሰበው። እሺ ለወቃ መተለን 3 ቀን ብቻ በመካ ከሰገድክ፣ 3 ቀን ብቻ ሰላቱ ስንት ይሆናል? የሚሆነው 112,500 አመት እንደሰገድክ ነው። አይገርማችሁም? ተደነቁ፣ ግን እመኑት። 112,500 አመት በ3 ቀን መካ የሰገድከው ሪያድ ከሰገደው በ112,000 አመት እንደሰገድክ ነው። የ3 ቀን ሰላት በመካ ማለት ነው። ሰድቅ አው ላ ትሰድቅ፣ እመን አትመን፣ ይህ ነው። ጠይብ መን የስተጢዕ ሀዛ? አሁን አንተ በአዲስ አበባ ሆነ ወላ በሌላ አገር ሆነ 112,000 አመት ለመስገድ ትችላለህ? አስለን እድሜ ስንት ነው? 50፣ 30፣ 40፣ 60፣ 70፣ 80፣ 80 አመትም አከታትለህ አትሰግድም። ግን ከሆነም 112,000 አመት እንደሰገድክ ነው በመካ 3 ቀን የሰገድከው። ጠይብ ከዛ በኋላ ይህ ነገር እንደ ደርስ በሪያድ ከተማ በመጅልሳችን የአማርኛ ደርስ ነው። እንደ ደርስ አስቀመጥኩትና ተደነቁ ተማሪዎቹ። ላኪን መደነቅ በቂ አይደለም። አንድ ወንድማችን አለ በዛ፣ ዩኑስ ነው ስሙ ዩኑስ ነው። በመጅልሳችን ኢትዮጵያዊ ነው። ይህን ሰማና ጭንቅላጡ መታ። ከዛ በኋላ ረመዳን ከመግባቱ በፊት አንድ ሳምንት 10 ቀን ሲቀረው መጣና ሼኽ አለኝ፣ ባለፈው ቀን የሰጣችሁት ደርስ እኮ ጭንቅላጤን መታ፣ በተግባር ላውለው እችላለሁ እፈልጋለሁ አለ። ምን ልታረግ? እኔ መካ ሄዳለሁ፣ ስራዬን እዚህ እረፍት ወስጄ ለአንድ ወር ያህል ከአንድ ረመዳን እስከ 30 ረመዳን ከመካ ከካዕባ አልወጣም አለ። ይህን ከሆነ የሶስቱ ቀን 112,000 ዓመት ከሆነ እኔ አንድ ወር ከቆየሁ እዛ ስንት ቢሊዮን ሊሆን ነው የሚሰግደው ሰላት? ትችላለህ አልኩት። አው እችላለሁ አለ። ቆርጫለሁ በቃ አላህ ይባረክ ፊ ብዬ ዱዓ አደረኩላትና ሄደ። አንደኛው ረመዳን ገባ። በየቀኑ በየሁለት ቀን እየደወልኩ ምን እያረክህ ነው እያልኩ የተከታተልኩት 30 ረመዳን ጨርሶ በአንደኛው ዒድ ወጣ ማለት ነው። አሁን እውነቴ ነው፣ ኮምፒውተሩም ራሱ ሊያስበው አይችልም፣ ያኔ አይችልም። እውነቴ ኮምፒውተር ሊያስበው አይችልም እሱ የሰገደው ሰላት በአንድ ወር። እና ምን አለ? መከተ ሸህረ ረመዳን ኩሉሁ ወኩሉ አሁን የሚባለው አጅር በሙሉ ጥቅልል አድርጎ ተመለሰ ማለት ነው። እውነቴ ነው። ለኔ ብቻ ለኔ ሸኽዬ ብሎ 15 ጃሎን ዘምዘም ውሃና ያመጣልኝ። ወላሂ ወላሂ እመኑኝ 15 ጃሎን። ምክንያቱ ትልቅ መኪና አለችው። በትልቅ መኪና ራሱ ነው ቀስ ብሎ ሄዶ ቀስ ብሎ መጣ። 15 ጃሎን የዘምዘም ውሃ አመጣልኝ። እሺ ከዛ በኋላ هذه الحسنات التي سمعناها في الدرس 112,000 ዓመት በሶስት ቀን እንግዲህ በ30 ቀን ስንት ሊሆን ነው? ሌላ አለ የረሳችሁት ነገር። ዩኑስ ወንድማችን 30 ቀን ሲቀመጥ እዛ በመካከል እኮ አለች ለይለቱል ቀድር የምትባለው። ያቺ ለይለቱል ቀድር ብቻ ለብቻዋ 1000 ወር ነች፣ ከ1000 ወር ትበልጣለች። ያኒ 83 ዓመት የሰገደ ሰውና ለይለቱል ቀድር ብቻ በመካ የሰገደ ሌሊቷን ያገኘ እንደ 83 ነው። طيب 112,000 ዓመት እንደገና የለይለቱል ቀድር ስትጨምርበት ጠቅላላ ስናስበው ስንት መጣ መሰላችሁ? ጠቅላላ የዩኑስ አጅር ማለት ነው። ዩኑስ ያገኘው ከለይለቱል ቀድር ጨምረህ ከካዕባ ጨምረህ የ27 የጀማዓ ሰላት ጨምረህ የጾም ተወው የሰላት ብቻ 8 ቢሊየን 412,000 ዓመት። ይህ ነው የማይታመን ሐቅ ያልኳችሁ ለዚህ ነው አይታመንም። ያኒ ዩኑስ ወንድማችን አንደኛው ረመዳን ጀምሮ 30 ረመዳን ከመካ የወጣ ለይለቱል ቀድር እዛ አገኘ። እንደገና ደግሞ ሰላቱ በየቀኑ 5 ሰላት በጀማዓ እየሰገደ በአጠቃላይ calculate አድርገን ከሰዎች ሆነን ስናስበው 8 ቢሊየን مش ሚሊዮን 8 ቢሊየን 412,000 ሰላት ሰግዶ ነው የመጣ። ይህ ሚሊዮን ዓመት ብትቀመጥ በማንኛውም ከተማ አታገኘውም። ወንድሞች ከኢትዮጵያ፣ ከአውሮፓ፣ ከአሜሪካ ለዑምራ ብላችሁ የምትመጡ በዚህ ንያ ነው። በዚህ ንያ እንድትመጡ ይህን ታገኛላችሁ። እመኑኝ። ወይም የነቢያችን ንግግር ውሸት ነው እንበል። ነቢያችን ሰለላሁ ዐለይሂ ወሰለም አንዲት ሰላት እንደ 100,000 ሰላት ነው የምትቆጠረው። ነቢያችን ዋሽተዋል እንበል ልንከፍር። እውነት ነው ካልክ ግን calculate አድርገህ እንደ ዩኑስ ለመሆን ከፈለክ 8 ቢሊየን ሰላት ሰግዶ የመጣ በአንድ ወር ብቻ ነው። አንድ ወር ይቅር፣ አንድ ሳምንት ብቻ፣ ሁለት ሳምንት ብቻ ስንት ቢሊየን ሰላት ሰግደህ እንደመጣ ነው የሚታሰበው። اللهم ተቀበል ይህ የወንድማችን ዩኑስ ሰላት አላህ ተቀበለው ብለን ነው ዱዓ የምናደርገው። اسمعوا لهذا الحديث لتعرف فائدة هذه الأجور. عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أتدرون من المفلس؟ አንድ ቀን ከሰሓባዎቹ ተሰብስበው ማን ነው ድሃ የሚባለው በእናንተ ማን ነው ድሃ የሚባለው ብሎ ጠየቁ ነቢያችን። ወላሂ በእኛ ድሃ የሚባለው ገንዘብ የሌለው ንብረት የሌለው ይህ ነው ድሃ አሉ። ላ ነቢያችን እሱ አይደለም። አላህ ዘንድ ግን ድሃ የሚባለው ብዙ ሐሰናት ይዞ የሄደ ከዚህ አዱንያ ሰላት ብዙ ነው የሰገደው፣ ሲያም ብዙ ነው የሰገደው፣ ዘካት ብዙ ነው የሰገደው። ከዚህ ዓለም ያኒ ከዚህ አዱንያ በብዙ ሄደና ላኪን ሰፈከ ደመ ሃዛ ወሸተመ ሃዛ፣ ይህን ተሳድበዋል፣ ይህን ደሙ አፍስሰዋል፣ ይህን በሐሜታ አነሳ፣ የዚህ ገንዘብ በልቶ ሞተ። እነዚህ በሙሉ መጥተው ከአጅሩ ይወስዳሉ። ከአጅሩ ይወስዱና ሁሉም ሲጨረሱ ሌላ ደግሞ ይመጣሉ። ይህ ሰውየው ዘለመን፣ እሺ አጅር ነው የምትፈልጉ እንኩ ይባላል። ከዛ ሰውየው ባዶ ይቀራል፣ አጅሩ ሁሉ ይጨረሳል። ከዛ በኋላ ሌሎቹ ደግሞ ይመጣሉ፣ እኛም ተዘልመናል ያ ረቢ ይላሉ። طيب አጅር የለውም ሰውየው ምን እናድርግ አሁን ባዶ ነው ብሎ ዝም አይልም። ከወንጀላቸው በሙሉ ብዙ ሺህ ወንጀሎች አምጥቶ ለሱ ይጭነውና ጀሃነም ውስጥ ይገባል አሉ ነቢያችን። هذا يسمى المفلس ድሃ የተባለው ይህ ነው። ላኪን እንደ ዩኑስ መሰለን አላህ ከተቀበለው ማለት ነው። አሁን የዩኑስ ስራ የሰራ አሁን 8 ቢሊየን በአንድ ወር 8 ቢሊየን ሰላት የሰገደ ምን ልትሉ ነው? የፈለገውን ወንጀል ቢኖረው ከዛ እያወጡ እያወጡ ቢሰጡት ግማሹም አይጨረስም ወንድሞች። ይህ ነው የሚጠቅምህ እንግዲህ። እና ምንድነው አዳላ የሚባል አለ፣ ሚዛን የሚባል አለ አላህ ዘንድ። ወንጀልህ ብቻ አይታይም፣ ጥሩ ስራ የሰራሁም ይታያል። ሁለቱም በሚዛን ይወድቃሉ። ከዛ በኋላ የበለጠ ትሄዳለህ ማለት ነው። ስለዚህ እንደዚህ አይነት ስራ ከሰራህ አንድ ወር 10 ቀን 3 ቀን ቢሆንም በመካ የሰገድከው ነገር ይህን ቢሊየን እንትን አጅር የሚሆን ከሆነ ከዛ በኋላ ያለህ ወንጀል በዛ ሊደመሰስ ይችላል ነው ምለው። ምክንያቱም እኛ በሐሜታ ያነሳናቸው ብዙ ሺህ አሉ። ከየት ነው የምንሰጣቸው ወንድሞች? እዛ ጊዜ እኮ ድሃ እኮ ነን ወላሂ። እና ገንዘባቸው የበላን አለ። ግን የሚገርማችሁ ነገር እሱ አይደለም። አሁን እውነት ሰዓቱ እየተገባደደ ይሄዳል። ሰዓቱ ከተጨረሰ እኔ አስቆማለሁን። ግን ነገሩ የሚገርማችሁ ነገር ትሰማላችሁ። በዚህ ይህን ሁሉ አጅር በመካ ሄዶ ደግሞ ሌላ አለን እንግዲህ ሰላት ልትሰግድ ነው፣ ሲያም ልትጾም ነው፣ ዘምዘም ውሃ ልትጠጣ ነው። እንደገና ብዙ ስራ የሚሰራ አለ። ተስቢሕ፣ ታህሊል፣ ተክቢር እጥፍጥፍ ነው የሚሆነው እዛ። ሰላት ብቻ አይደለም፣ ያደረከው ጥሩ ስራ በእጥፍ ነው የምታገኘው በመካ። እና ይህን ነገር ሁሉ አለ። እባካችሁ ከዓለም የምትመጡ ወደ መካ መካ መጥቼ ሐጅ ለማድረግ ብቻ አትበሉ። ይህን አጅር ይህን አይነት ብዛት አጅር አፍሳችሁ እንድትሄዱም ይህ የእናንተ ንያ ይሁን። አለበዚያ እውነት ነው ብዙ አታተርፉም። ሰዓቱ ደረሰ፣ አስቆማለሁ ኢንሻአላህ። أقول والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ሰውየው የጠየቀኝ ምንድነው? ወፊ አንፉሲኩም አፈላ ቱብሲሩን፣ እናንተ ፍጥረቶች እናንተ የኔ ባሮች ይላል አላህ Subhanahu Wa Ta'ala፣ በዚህ በሰውነታችሁ ዘወር ብላችሁ ለምን አትመለከቱም? አምስተኛው አክል ማለል የቲም፣ የየቲም ገንዘብ መብላት ከነዚህ ትላልቅ ወንጀሎች ሰባት ከነሱ አንዱ ነው። ከ3 4 ቀን ሲከፍተው every object ማንኛውም ነገር ስድስት ሆኖ ይታየዋል። ስድስት። ከዛ በኋላ ከዛ ደም ይፈጠራል፣ አጥንት ይፈጠራል፣ ላሕም ይፈጠራል፣ ጅልድ ይፈጠራል፣ ያን ቆዳ ይፈጠራል፣ ጠጉር ይፈጠራል።